የዋሽንግተን ዲሲውን በተለይ DMV area የሚባለውን ቨርጂኒያ፣ ዲሲ እና ሜሪላንድ ነው፣ DMV ነው የሚሉት። እዛ አካባቢ ስብሰባ ላይ አንድ ሳምንት ስብሰባ ላይ ተገኝቻለሁ እና እዛ የተገኙት ሰባት ኮሚሽነሮች ናቸው ከኔ ጋር። ስለዚህ በዕለቱ ከደረስንበት ጊዜ ጀምሮ ያደረግነው ነገር ቢኖር የተለያዩ ባለድርሻ አካላትን በመለየት ጥሪ አስቀድመን የላክንላቸውን ባለድርሻ አካላት ተቃዋሚዎች፣ ደጋፊዎች፣ በአጠቃላይ ተርታው ሕዝብ፣ ልሂቃን፣ ደቂቃን የሚባሉት ሁላቸው ወገኖቻችን ጥሪ እንዲደርሳቸው ማድረግ ነበር። ወደ አሜሪካን ስንሄድ አስበን የነበረው አራት ቦታ ለማድረግ ነበር። ምስራቅ፣ ምዕራብ፣ ሰሜንና ደቡብ ብለን። እንደምታውቁት ያለን ነዋይ በጣም ትንሽ ነው። አንድ ሁለተኛ ደግሞ ያለን ጊዜ በጣም ትንሽ ነው። ስለዚህ ሀገራትን በመዞር ጊዜውን ከዚችውን ጊዜ ላይ መጨረስ አልነበረብንም። በአንጻሩ ደግሞ በውጭ የሚኖሩ ኢትዮጵያውያን ለግድባቸው የሚያዋጡ፣ ለሀገራቸው ልማት የሚያዋጡ፣ ሀገራቸው ችግር ውስጥ በምትገባበት ጊዜ ቶሎ የሚደርሱላት ወገኖቻችን የኛው በመሆናቸው እነሱ ደግሞ በዚህ ትልቅ ታሪካዊ ሂደት ውስጥ መሳተፍ አለባቸው በሚል ቢያንስ symbolic በሆነ መንገድ በአሜሪካ ዋሽንግተን ዲሲ ላይ፣ በካናዳ ቶሮንቶ ላይ፣ በዩኬ ወይም ደግሞ በታላቋ ብሪታንያ ለንደን ላይ፣ ስዊድን ስቶክሆልም ላይ፣ መካከለኛው ምስራቅ ዱባይ ላይ፣ አፍሪካ ደግሞ ደቡብ አፍሪካ ላይ ወይም ፕሪቶሪያ ላይ ለማድረግ የዚህ ምክክር ኮሚሽን ዋናው council ኡ ወይም ምክር ቤቱ በወሰነው መሰረት ነው እንግዲህ ወደ አሜሪካ ጉዞ የነበረው። ስለዚህ ቀደም ብዬ እንደነገርኳችሁ የተደረገው ነገር ቢኖር እከሌን ከከሌ ሳይባል ሁላቸውም እንዲጠሩ ነው የተደረገው። እንዲያውም አንዳንዶች እኔም እዛ ከሄድኩ በኋላ ስንሰማ እኛን ሳይጠሩን እኛን አግልለውን መረጃዎቹ አሉ። የእናንተ የምታውቋቸው ሚዲያዎች፣ ማህበራዊ ሚዲያዎች አቀንቃኞቹ እና ከፍተኛ ድምፅ ያላቸው በሙሉ በግለሰብ ደረጃ ሳይደርስ ሳይቀር ተጠርተዋል። አንድ ወገን ለማስተናገድ አይደለም የሀገራዊ ምክክር ኮሚሽን የተቋቋመው፣ ሁላችንም በእኩልነት ለማስተናገድ ነው። ሴቶች፣ ወንዶች፣ አካል ጉዳተኞች፣ ተፈናቃዮች፣ የተገፉ marginalized የሆኑ ማህበረሰብ ክፍሎች እንዲያ እንዲያ እያልን ሁሉንም ልናሳትፍ ነው እዚያ ያለ ነው። ሁሉም ሲሳተፉ ደግሞ እንደ በሚያውቁት መሰረት አጀንዳ አሰባስበው አጀንዳዎቻቸው ነጥረው ወጥተውላቸው በዚያ ላይ ለመጀመሪያ ጊዜ ኢትዮጵያውያን ከታች ጀምሮ እስከ ላይ ድረስ ያሉቱ የልሂቃን ንግግር የልሂቃን ጨዋታ ሳይሆን የህዝቦቻችን ሁላችንም ህዝቦች በተወካዮቻችን መሰረት የሀገራችን ዕጣ ፈንታ በጋራ እንድንወስን የሚያስኬድ ሂደት ለማመቻቸት ነው የሀገራዊ ምክክር ኮሚሽን የተቋቋመው። ስለዚህ ይህንን በግልጽ ለህዝቦቻችን እዛም ላሉት ማስረዳት ነበረብን። እኛ እዚህ ያለው 99.9% እዚህ ያለው ህዝባችን በዚህ ሂደት ውስጥ ይበቃል ብለን አልቆምንም። ስለዚህ ወደ ውጭ ስንሄድ ሁላቸውም የኢትዮጵያ ፓስፖርት የያዙም ያልያዙም ጭምር ወገኖቻችን እስከሆኑ ድረስ ያዝን ያላዝን አልያዝንም ብለው ሳይሆን ኢትዮጵያን የሚወግኑት የሚረዱት በኢትዮጵያዊነታቸው በእትብትም በውልደትም በአጠቃላይ በየቦታው በሌላ ቦታ ከኢትዮጵያን በመወለድም መብታቸው ነው በሚል ለሁላቸውም ጥሪ ያደረግነው። ስለዚህ በዚህ መሰረት እንደደረስን የተለያዩ ማህበረሰብ ክፍሎችን ማነጋገር ጀመር። አንደኛ ለብቻችን እኛም ብቻ አነጋግሩን ያሉ ህብረተሰብ ክፍሎች ነበሩ። ሁለተኛ የተለያዩ ማህበረሰብ ክፍሎች ለምሳሌ ሃይማኖት ተቋማት የእስልምና፣ የክርስትና፣ የወንጌላውያን፣ የኦርቶዶክስ ለሁላቸውም ጥሪ አድርገን አንድ ቀን ጥሩ ስብሰባ አድርገናል። በሚቀጥለው ጊዜ ደግሞ ከተጋሩ ወንድሞቻችንና እህቶቻችን ጋር፣ ቅሬታ ካላቸው ወንድም እህቶቻችን ጋር፣ ስለ ምክክር ኮሚሽኑ የጎላ እውቀት ከሌላቸው ወገኖቻችን ጋር፣ በአሁኑ ሰዓት በትግራይ ሁኔታ ስላለውና ስለነበረው እኛን በተመለከተ እንግዲህ በደንብ አጽንኦት መስጠት የምንፈልገው የእኛ mandate ውስን ነው። እኛ መንግስትን ወክለን አይደለም የምንሰራው። የእኛ mandate ውስን ሆኖ ያላቸውን ጥያቄዎች የጽዮን እንዳቀረበችው የተለያዩ ጥያቄዎችን በማቅረብ ከኛ በኩል የሚያስፈልገውን ምክር ወይም ደግሞ ምክር ሀሳብ በመስጠት ጥያቄዎቻቸውን በመመለስ እንዲያውም አንዳንዶቹ በዋናው ስብሰባ ላይ እንዲገኙ ሆነዋል።
ይሄ ብቻ ሳይሆን የተለያዩ ማህበረሰብ ክፍሎች፣ እንግዲህ አሜሪካ ብዙ ነው። ከትናንሽ ከብሔረሰቦች ስብጥሮች ጀምሮ እስከ አካባቢ community ዎች ድረስ በጣም በርካታ ናቸው እና ሁላቸውንም ባይሆን ቢያንስ የተወሰኑትን እስከ ዋናው ስብሰባ ድረስ ለማግኘት ሞክረናል። ጥሩ ውጤታማ ነበር ብዬ አምናለሁ። እንግዲህ ዋናው ስብሰባ ነው። ዋናው ስብሰባ ዋሽንግተን ዲሲ ላይ August 30 ነው የተካሄደው። ስለዚህ ጠዋት ደረስን ሁላችንም እና የጠበቅነው ከዛው ከ DMV area ብቻ ይመጣው ይሆናል በሚል ነበር። ከጠበቅነው በላይ ከሚኔሶታ፣ ከፔንሲልቬኒያ፣ ከላይ ከጫፍ ሰሜን አሜሪካ፣ ከካሊፎርኒያ ድረስ፣ ከሎስ አንጀለስ ድረስ ሰዎች ወካዮቻቸውን ልከዋል። እነኚህ ደግሞ የግድ የመንግስትን አጀንዳ የሚያቀነቅኑ ሳይሆኑ የሀገርን የኢትዮጵያን አጀንዳ እንዲቀነቀንላቸው የሚፈልጉትን ይዘው የመጡ ወገኖቻችን ነበሩ። በዚህ ሂደት ውስጥ ሁላቸውም እንግዲህ የሚችሉትን ያህል መጥተዋል። አዳራሹ የሚችለው ወደ 300 ገደማ ነው። 300 ተሳታፊዎች መጥተዋል። በውጭ ደግሞ 78 የሚሆኑ በዙም እንዲሳተፉ አድርገናል። ይሄ ለእኛ ከጠበቅነው በላይ በጣም ጥሩ ቁጥር ነው። ይሄ ብቻ አይደለም። እዛ ከገቡ በኋላ በየማህበረሰብ ክፍሉ ተከፋፍለው ለምሳሌ independent ብለው ራሳቸውን ሶስት ቦታ በመክፈል፣ ሃይማኖቶች እንደዚሁ፣ የሚዲያ ሰዎች የእናንተ ጓደኞች እንደዚሁ፣ የተለያዩ ማህበረሰብ ክፍሎች በየራሳቸው፣ በነገራችን ላይ በብሔረሰብ በጎሳ በምናምን አላደረጉ። ያደረጉት ነገር ቢሆን ምንድን ነው? በሚያስተሳስሯቸው የጋራ ትርክቶች ላይ የተሰባሰቡ ነበሩ። ይሄ ደግሞ በጣም ጥሩ ነበር። ምክንያቱም በብሔረሰብ ብንጀምር ኖሮ የኢትዮጵያ ብሔረሰቦች ፌዴሬሽን ምክር ቤት 76 ያውቃል። እኔ ያንተ ቢሮ ብትሉኝ የኔ ቢሮ ከ80 በላይ ነው የሚያውቀው። ስለዚህ መቋጫው ያጥር ነበር። ስለዚህ በእንደዚህ አይነት ማህበረሰብ ተደራጅተው ጠዋት መክፈቻ ንግግር በዋና ኮሚሽነሩ፣ ቀጥሎ በአንደኛው ኮሚሽነር አምባዬ ኦጋቶ ስለ ሂደቱ ገለጻ ከተደረገ በኋላ የተደረገው ነገር ምንድን ነው? ሰፊ እድል እነሱ ጥያቄ እንዲጠይቁ ማድረግ ነበር። በዚህ ሂደት ውስጥ ጥያቄያቸው ተገቢ ነበሩ። እናንተ የምትጠይቋቸውን ጥያቄዎች ናቸው። ሩቅ በመሆናቸው ደግሞ ያልገቧቸውን በርቀታቸው ብዙ ነገር የተዘበራረቀው ሚዲያ ያዘበራረቀባቸውን ለማጥራት የሞከሩባቸው የጥያቄ ሂደቶች ነበሩ። ይህ በጣም ጥሩ ነበር። በዚያ ውስጥ እንዲያውም አንድ ተቃዋሚ ከለንደን ድረስ ነው የመጡት ተብሎ እሳቸውም ስሜታቸውን ተናግረዋል። በእርግጥ የእሳቸው እንደ ሌሎቹ ተገቢ የሆነ ጥያቄ ሳይሆን ኮሚሽነሮች ላይ እንትን ያነጣጠረ ጥያቄ፣ እናንተ የምትሰሩት ለአንድ መንግስት ነው የሚልና በዚያ ዙሪያ ነቀፌታ የተሞላበት የአንድ 3 ደቂቃ ጥያቄዎችን አቅርበዋል። ጥያቄ ሳይሆን ገለጻዎችን ሰጥተዋል። እኛ እንዲያውም እዛው ቆይተው አጀንዳዎትን ሰጥተው መሄዱ የተሻለ ነው። ምክንያቱም ደጅ ላይ ደግሞ በቁጥር በትክክል 23 የሚሆኑ ተቃዋሚዎች ባንዲራቸውን ይዘው ጥያቄዎቻቸውን ወይም ደግሞ መልእክቶቻቸውን ይዘው እዛ ቆመው ነበር። በአጠቃላይ ስብሰባው ከጠዋቱ 3 ሰዓት ጀምሮ እስከ ማታው 11 ሰዓት ተኩል መደረግ ሲገባው ከጠዋቱ 3 ሰዓት ተኩል ጀምሮ እስከ ምሽቱ 2 ሰዓት ከምናምን ገደማ ቀጥሏል። ስለዚህ ሁላቸውም የተከፋፈሉት በየማህበረሰቡ 15 ቦታ ላይ የተከፋፈሉት አጀንዳቸውን አስረክበው ለኮሚሽኑ፣ እኔ ጓደኞቼ ወደ ካናዳ ሲሄዱ ስለነበር ያንኑ አጀንዳቸውን ይዤ መጥቼ እዚህ ለ documentation ክፍሉ በቀደም ዕለት አስረክቤያለሁ። ስለዚህ የሚቀጥለው ከዛ የመጣው አጀንዳ ወደ አጀንዳ ማሰባሰብና መቅረጽ ክፍል ሄዶ ከሌሎቹ አጀንዳ ቋት ጋር ይገባና በጋራ የሚታይ ይሆናል። ምክንያቱም ሁሉም የመጡ አጀንዳዎች የግድ ለ national dialogue ይቀርባሉ ማለት አይደለም። ግን የሚገርማችሁ ነገር እዛ ኢትዮጵያ ማነው እዚህ ኢትዮጵያ እዛ አሜሪካ የቀረቡ ጥያቄዎች አብዛኞቹ ተመሳሳይ ናቸው። እዛም መልካም አስተዳደር ጥያቄ በአጀንዳ መልክ መጥቷል። እዚያም ስለ ሀገረ መንግስት ግንባታው ጥያቄ መጥቷል። ያው እዚህ የምትሰሙት የነበረው ማለት ፌዴሬሽን vis-à-vis ምን አይነት ፌዴራል መንግስት ይኖር የመሳሰሉት። የሚገርመው ነገር ከዚህም የተጠየቀው አጀንዳ የ dual citizenship ማለት አንድ ሰው አንድ ዜግነት ብቻ ሳይሆን ከዛም በላይ ይኑረው የሚል ጥያቄ እዚህ ኢትዮጵያም ውስጥ ተጠይቆ ነበር እና እዚያ ደግሞ የበለጠ ጎላ ብሎ ወጥቷል። ለምን እኛ አሜሪካውያን ብንሆንም፣ የአሜሪካን ፓስፖርት የያዝነው በምክንያት ቢሆንም፣ ነገር ግን እኛ ልባችንም አእምሯችንም ሁሉ ነገራችን ኢትዮጵያ ስለሆነ የኢትዮጵያዊ ዜግነት ይበልጥብናልና የዚህ የ dual citizenship የሚባለው ትኩረት ይሰጠው የሚል አይነት ጥያቄ ቀርቧል። ስለዚህ እኔ እውነት ለመናገር እዚህ ካየሁት አጀንዳ እዛ በተለይ የተለየ የለም። በእርግጥ በኢኮኖሚ የበሰሉ ሰዎች ይኖራሉ፣ ትልልቅ ምሁራን እዛም አሉ። ስለዚህ ምሁራዊ የሆኑ ጥያቄዎች በአጀንዳ መልክ ቀርበዋል። ይሄ እንግዲህ ወደፊት የሚገለጽ ነው የሚሆነው። አጀንዳዎቹ ከዚህ ተቀርጸው ከመውጣታቸው በፊት እዛ ለምን ተገለጹ? እሱ እንግዲህ democratic right ነው። እዛ የተገለጡ አጀንዳዎች በሙሉ የግድ ወደ national dialogue ይቀርባሉ ማለት አይደለም። ታስታውሱ እንደሆነ እዚህም ኦሮሚያ ላይ፣ አማራ ላይ፣ ሁሉም ቤንሻንጉል ጉሙዝ፣ ጋምቤላ እያልን ስንሄድ ጋዜጠኞች ትገባላችሁ፣ ከውጭ ሲወጡ ተሳታፊዎች interview ይሰጣሉ ለእናንተ። በዛ ላይ ያቀረቧቸውን ጥያቄዎች አንስተዋል እንጂ እኛ ከአሜሪካ እንዲህ አይነት አጀንዳ ተሰጥቶናል ወይም እንደዛ ነው ብለው specific ሆነን የመሄድ መብት የለንም። ገና ነው። ምክንያቱም አጀንዳው በትክክል ተለቅሞ ሲወጣ ነው ወጣለት የሚባለው። በተመሳሳይ ሂደት የካናዳና በተለይ ቶሮንቶ ላይ የተካሄደውን በቅርብ ስከታተለው ነበር። እዛም በጣም ጥሩ ነው የተካሄደው። እዛም ላይ ከዋሽንግተን ዲሲው በጣም የጠነከረ አልነበረም እዛም እንደማየው። ምክንያቱም እዛም ላይ ተቃዋሚዎች እንደ ማንኛውም ተሳታፊ ገብተው መጨረሻ ላይ ልብሳቸውን አውልቀው ቲሸርታቸውን አሳይተው እኛ እንደዚህ እንደዚህ ነን ብለው መናገር የሚፈልጉትን፣ እንዲያውም ምክትል ዋና ኮሚሽነሯ ኧረ ይቀጥሉ፣ እድል ስጧቸው፣ ይቀመጡና ይሳተፉ እስከ ማለት ደርሰው እንዲሳተፉ በተወሰነ ደረጃ ነው የተደረገው። ስለዚህ ዞሮ ዞሮ እንግዲህ ዋናው ዓላማ ስንቃወምም ስንደግፍም ዞሮ ዞሮ አገራችን በትክክል ምክንያታዊ በሆነ መንገድ ከሆነ የምንቃወሙና የምንደግፈው ያ ለሀገራዊ ምክክር ጉባኤው ትልቅ ግብአት ነው የሚሆነው። ተራ ሲቪል ባልሆነ መንገድ እንዲሁ መሰዳደቡ፣ አንተ እንዲህ ነህ አንቺ እንዲህ ነሽ ምን ከሆነ የትም አያደርሰንም። ስለዚህ ዞሮ ዞሮ national dialogue ማለት ተከባብሮ ተነጋግሮ የሚደማመጡበትና ምክር ሀሳብ የሚያመጡበት ሂደት እስከሆነ ድረስ ያ በቀጣይነት ወደ ለንደንም ወደ ስቶክሆልም ሆነ ወደ ዱባይ ይቀጥላል ብዬ ተስፋ አደርጋለሁ። ጥያቄዎቻችሁ ተመሳሳዮች ስለሆኑ ነው። ዋናውና ትልቁ አጀንዳችን ትግራይ ነው። ትግራይ በጊዜያዊ መንግስቱ ጊዜ ተመላልሰናል፣ ኮሚሽነሮች እኔን ጨምሮ። በጊዜው ከነበሩት የክልሉ ፕሬዚዳንት ከአቶ ጌታቸው ረዳ ጋራ ሶስት ጊዜ ተገናኝተናል። እዚህ ቢሮም ባለፈውም ነግሬያቸዋለሁ። እኛ ቢሮም መጥተው ኮሚሽነሮችን አግኝተናል። ነገር ግን ካቢኔያቸውን አላገኘንም ስለነበር አሁን መጨረሻ ላይ ከተከበሩ ሌተና ጀነራል ታደሰ ወረደ ጋር ተደጋጋሚ ጥያቄዎችን በማድረግ መጨረሻ ላይ ፍቃዱን ሰጥተውን ሄደን ካቢኔያቸውን በጥሩ ሁኔታ አነጋግረናል። የተለያዩ ፖለቲካ ፓርቲዎችን እነኚህ ተፎካካሪም ተቃዋሚ የሚባሉትን አግኝተናል። ለብቻቸው ሃይማኖት ተቋማትን ፈቃደኛ የሆኑትን አግኝተናል። የተለያዩ ማህበረሰብ ክፍሎች የ civil society የሚባለውን እሱንም አሁን ድረስ እያገኘን ያለ ነው። በተለይ ምሁራን፣ የአራቱ ዩኒቨርሲቲ ምሁራንን በተለያየ ጊዜ እያገኘን ነው የምናገኘው። ወደ ትግራይ እየሄድን ነው። Dialogue ኡን ነገ ተነገ ወዲያ እናንተ ጋር እናምጣው፣ አጀንዳ እንሰብስብ ለማለት አይደለም። ወደ ትግራይ በአሁኑ ሰዓት እየገባን ያለ ነው መተማመንን መፍጠር። በጦርነቱ ጊዜ አልተገናኘንም። ስለኛ መቋቋም አያውቁም። ስለኛ በሚገባ ሊረዱ ይገባል። ስለዚህ ሂደቱን ማወቅ አለባቸው። መተማመን መፈጠር አለበት። ምን ያህል እኛ ተአማኒ ነን? ምን ያህል በትክክል ለመስራት እዚህ የተዘጋጀን ነን? ምን ያህል የተጋሩንም የሁሉንም ህዝቦቻችንን ጥያቄ እንዲመለሱ ሁኔታዎችን ለማመቻቸት ዝግጁ ነን የሚለው ሁሉ የምንሰራ ተቋም ስለሆን ይህንን በሚገባ ተቀራርበን ማስረዳት ነበረብን። እኔ በሚገርመኝ ቢያንስ እኔ በትግራይ ውስጥ ባደረግናቸው engagement ኦች ወይም ግንኙነቶች ውስጥ ህዝቡ በሚገርም ሁኔታ ሲቪል በሆነ መንገድ በመከባበር ጥያቄውን በሚገባ ነው ያቀረበው። ሊቆጣ ይችል ነበር፣ ሊሳደብ ይችል ነበር። በጭራሽ በትልቅ መከባበር፣ በትልቅ አክብሮት ነው እስካሁን ድረስ ንግግሮቻችን እያካሄድን ያለ ነው። በእርግጥ እኔ እዛ ይደርሳል ብዬም አልጠበቅም። ምክንያቱም አካባቢውን በሚገባ አውቀዋለሁ። ምን አይነት ሃይማኖተኛ፣ ምን አይነት ሀገሩን ሕዝብ እንደሚወድ እኔ ጥሩ ምስክር ነኝ። ቢያንስ እኔ በነበርኩበት የዛሬ 40 ዓመት ገደማ ስለነበረው መናገር እችላለሁ። ነገር ግን ቅድም ምናልባት ፖለቲካ ፓርቲዎች ስል በምርጫ ቦርድ እንኳን ሳይቀር የለም ህወሓት license ኡን መልሰናል በተባለበት ሰዓት ህወሓትንም ማነጋገር አለብን። ህወሓት ትልቅ influential የሆነ ተቋም ነው። ስንት ዓመት ሙሉ እንኳን አካባቢውን ኢትዮጵያንም ከሌሎች አጋሮቹ ጋር በመሆን ወይም ደግሞ ተባባሪዎቹ ጋር በመሆን የመራ ተቋም ነው። ስለዚህ እሱንም ማግኘት አለብን በሚል የ TPLF ን መሪዎች በሚገባ አግኝተን አነጋግረናል። ሁላቸውም በ dialogue ያምናሉ። ስለ dialogue አስፈላጊነት ምንም ጥያቄ የላቸው። ነገር ግን የዚህ የፕሪቶሪያው agreement ተግባራዊነት መሆኑ ላይ ወይም ደግሞ እነሱ ምዕራብ ትግራይ reinstated መሆን አለበት፣ አካባቢ እንደነበረው መሆን አለበት እና ከዛ በኋላ dialogue ብናደርግ ይሻላል የሚል ግብረ መልስ ሰጥተውናል። በእኛ በኩል ደግሞ እኛ mandate ኡ አዋጃችን ላይ የተሰጠው ተቆጥሮ የተሰጠን ስራ ይሄ ነው። እኛ በፌዴራል መንግስቱ ወይም በክልል መንግስታት ስራ ውስጥ አንገባም። እኛ በ methodology ያችን ወይም በስነ ዘዴያችን መሰረት አንዱም ተፈናቃዮችን ያሉበት ድረስ በመሄድ ከነሱ አጀንዳዎቻቸውን በመሰብሰብ እዚህ national dialogue ጉባኤ ላይ ተገኝተው ችግሮቻቸውን እንዲፈቱ ግን የማድረግ ኃላፊነት አለብን። Internally displaced የሆኑ ወይም በሀገር ውስጥ የተፈናቀሉ ማህበረሰቦችን በተለያዩ ክልሎቻችን አግኝተናል። የተገፉ፣ ቀደም ብዬ እንዳልኳቸው marginalized የሆኑ ህብረተሰቦች። ስለዚህ ይህንን አሳውቀናል። አሁን እዚህ ላይ እንግዲህ የተቋጠረ ነገር አለ። እናንተም እንደምታውቁት ይሄ ቋጠሮ እንዴት ነው የሚፈታ የሚለውን ነገር በራሳችን መንገድ ጥያቄዎቻችን እያቀረብን ነው፣ እየሄድንበት ነው ያለነው። አሁንም ስራችንን አላቆምንም። Trust building ኡ የተሻለ ደረጃ ላይ ደርሷል። Dialogue ምንገባ ከሆነ 94 ወረዳዎች ነው ትግራይ ያሏት። እነኚህ 94 ወረዳዎች በ15 ቀን ሰርተን የምንመጣው ነው። ምክንያቱም ትግራይ በደንብ የተደራጀ ማህበረሰብ ነው። ስለዚህ ይህንን በዛ በኩል የምናይበት ነው የሚሆነው። በዚህ ላይ ስራዎቻችንን እንሰራለን፣ አሁንም እንቀጥላለን። እንግዲህ ጊዜያችን አጭር ነው፣ እውነት ልክ ናቸው። እኛ በዚህ ጊዜ ውስጥ በቀረን 5-6 ወር ጊዜ ውስጥ national dialogue ኡ ተጀምሮ ስራውን ጀምሮ የቀረቡለትን በርካታ የሆኑ አጀንዳዎችን ወደ ምክር ሀሳብ አምጥቶ ያንን ወደ ትግበራ መንዝሮ ስራውን ሰርቶ ሪፖርት አድርጎ ለኢትዮጵያ ሕዝብ ይወጣል ብለን አናምንም። ምክንያቱም dialogue ብዙ ሀገሮች በጥናታችን እንደሚያሳዩን dialogue ይጀመራል እንጂ የ dialogue አጀንዳዎች በየደረጃው እየተፈቱ ይሄዳሉ እንጂ ጠቅላላ የ dialogue አጀንዳዎች አንዳንድ ጊዜ ወራት ብቻ ሳይሆን ዓመታትም ይፈጃሉ። ባለፈውም እንደነገርኳችሁ የኮሎምቢያ dialogue ከ2016 በፈረንጆች ጀምሮ እስካሁን ድረስ የተካሄደ ነው። በፋርክና በመንግስት እና በህዝቦች በኩል የሚካሄደው። ለምን አንዳንዱ ጥያቄዎቻችን እንዲህ ዝም ብለን እጅ አውጥተን ምንፈታቸው አይደሉም። ብዙ መግባባትን ይፈልጋሉ። ምክንያቱም የሀገረ መንግስት ግንባታው ላይ ብዙ ችግሮች ስላሉ እነኛን በትክክል ምክንያታዊ በሆነ በአመክንዮ በሚገባ ተወያዮቻችን ተወያይተው ተመካክረው ወደ አንድ ደረጃ ላይ እስኪደርሱ ድረስ ጊዜ መፍጀቱ አይቀርምና ይሄ እንግዲህ የምናየው ነው። የመጨረሻው የጌራ ወርቅ ጥያቄ ነው። ተበተኑ የሚባለው ምንም የተበተነ ነገር የለም። ምናልባት እንደመሰለኝ ለምሳ ሲወጡ እንግዲህ አንዳንድ ጊዜ የሚቀርቡ የሚያመልጡ ትዊቶች አሉ። በዛን ጊዜ ተበተኑ ካልሆነ በስተቀር ልክ የካናዳውም ልክ እንደ አሜሪካው እንደ USA ሁሉ ሙሉ ጊዜውን ወስዶ የተሄደበት ነው። እንግዲህ 2018 ነገ ነው። 2017 ከቃል አቀባዩ እንደሰማችሁት ከ2016 በላይ ብዙ ስራዎች የተሰሩባቸው ጊዜያቶች ናቸው። ለምን ብትሉኝ 2016 አዲስ አበባን ብቻ ነበር የሰራነው የአጀንዳ ስብሰባ። 2017 ከባዶቹንም ክልሎች ኦሮሚያም አማራንም ጨምሮ፣ አማራ ከ267 ወረዳዎች ውስጥ 263ቱን cover ያደረግንበት ነው። ኦሮሚያ ከ353 ወረዳዎች ውስጥ 353ቱንም cover ያደረግንበት ነው።
አማራ ክልል 98% የ geographic coverage ኖሮን 72.5 የተሳታፊዎች coverage የነበረብን ቦታ ነው። ይህንን በስታቲስቲካዊ ስሌት ስታዩት ትልቅ success ነው። አማራ እንደ ኦሮሚያ 100% ቢሆን ደስ ይለን ነበር። ግን በተደጋጋሚ እንዳልኩት አሁንም አማራ ውስጥ ያሉት ችግሮች፣ ኦሮሚያ ውስጥም ሶማሌም በየቦታው በየክልሉ ያሉትን ችግሮች ደረጃ በደረጃ መፍታት አለብን። ተቀይመው ደጅ የቆሙ ፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ የሆነ ፖለቲካ ፓርቲዎች አሁንም ወደዚህ አልመጡም። አሁንም ታጣቂዎቻችን በየቦታው ያሉት ጥያቄዎች እንደቀረቡ ናቸው። ምንም ለእነሱ የሚመሽ ጊዜ የለም። ስለዚህ አሁንም ወደዚህ ወደ dialogue table እንዲመጡ እንፈልጋለን። ለምን dialogue ብቻ ነው ለእናንተ አሁን ግልጽ ሆኜ የምነግረው፣ ይቺ ሀገር ወደፊት መሄድ አለባት ከተባለ፣ እንደ ህዳሴው አይነት ስራዎችን በሚገባ እቀጥላለሁ የምትል ከሆነ የሚያዋጣን አሁንም ህዝቦቻችን dialogue አድርገው ወደ መግባባት መድረስ አለባቸው። ይህን የሚያሰኘኝ ምንድን ነው? በነገራችን ላይ በአሁኑ ሰዓት እንግዲህ ቅድም ከነገርኳቸው 94 ወረዳዎች በስተቀር አብዛኞቹ ተሳታፊ የሚሆኑበት ሂደት ነው ያለው። ስለዚህ 95፣ 96፣ 97% ኢትዮጵያውያን dialogue እንፈልጋለን ብለው አጀንዳዎቻቸውን አቅርበው ለ national dialogue ኡ ተሳታፊ የሚሆኑትን ወገኖቻቸውን በተወካይነት አስመርጠው ባሉበት ሰዓት አይ እኛ ጥቂቶቻችን አንፈልግም ብለን የምናስቀረው ደረጃ ላይ አይደለም ያለ ነው። ስለዚህ አሁንም በዚህ 2017 የመጨረሻው ቀን ለወገኖቻችን የአምኮ ወይም በሀገራዊ ምክክር ኮሚሽን ስም ጥሪ የማደርገው ምንድን ነው? አሁንም አልመሸም። አሁንም አጀንዳዎች እየመጡ ነው። አሁንም የመሳተፊያ ጊዜ አለ። ስለዚህ ሁላችንም በተሻለ ሁኔታ አሸናፊ የሆነ እንድንወጣ ከተፈለገ ይሄ የሀገራዊ ምክክር ኮሚሽኑን ሂደት የተሻለ ማድረግ ይኖርብናል ብዬ አስባለሁ። እንግዲህ በመጨረሻ ላይ በድጋሚ 2018 የጤና፣ የሰላም፣ ግጭቶች የሚቀንሱበትና እንዲያም ሲል የሚጠፉበት ጊዜ እንዲሆንልን ብዙ giant የሆኑ የፕሮጀክት ስራዎች ተነግሮናል። እኔ ትናንት ህዳሴ ግድብ ላይ ነበርኩ እንዳጋጣሚ። ስለዚህ በዚህ ጊዜ ውስጥ ብዙ የሚሰሩ በጣም mega ፕሮጀክቶች ተበስረዋል፣ ያልቃሉ ሁሉ የተባሉ። ግን ከሁሉ በላይ ማለቅ ያለበት የ mega ዎች ሁሉ mega ፕሮጀክት መጀመር ያለበት የኢትዮጵያ ሀገራዊ ምክክር ሂደት ነው እና ለዚህ ሁላችንም ሚዲያ በተለይ እና ህዝቦቻችን ወይም ህዝባችን፣ ምክንያቱም ህዝባችን ያልኩት ህዳሴ ግድብ አንድ ሆኖ ስለሰራ ብዬ ነው። ስለዚህ መነሳት አለብን ብዬ አስባለሁ። የሀገራዊ ምክክር ሂደቱ ተጀምሮም አጀንዳዎቻቸውን የሚያመጡ፣ ለተሳትፎ ወደ ሰላሙ የሚመጡ፣ ወደ ተሳትፎ ላይ ሊገቡ የሚፈልጉ ካሉ ሁልጊዜ በራችን ክፍት ነው። አሁን አጀንዳ ሰብስበን ጨርሰናል እያልን አይደለም። ከትናንት ወዲያ እንኳን አንድ አጀንዳ ከተደራጁ በውጭ ከሚኖሩ ኢትዮጵያውያን ተልኮልኝ ተቀብያለሁ። ስለዚህ ይሄ ሂደት የሚቀጥል ነው የሚሆነው። ዋናውና ትልቁ ደግሜ የምነግራቸው የኢትዮጵያ National Dialogue Commission achievement ስራውን በትክክል ማስጀመር ነው። ስለዚህ ከዛ በኋላ ሂደቶቹ እንዴት ይቀጥላሉ የሚለውን የሚወስኑት ህዝባችንና መንግስታቶቻችን ናቸው የሚሆኑት። ምክንያቱም ተቋሙ የሚቀጥልበት ሂደት መኖር አለበት ብዬ አምናለሁ። ስለዚህ በዛ ነው ታጣቂዎች በየጊዜው ነው ጥያቄ የሚቀርበው። በየጊዜው ቢሮ ላላቸው ቢሮአቸው ጥያቄዎች ይቀርባሉ። National dialogue በፈቃደኝነት ሁለት ተመካካሪዎች በአወያዮቻቸው መካከል አብረው በሰላም የሚወያዩበት አካሄድ ነው። ስለዚህ የተወሰነ የግል ፍላጎትንም ይጠይቃልና ምናልባት በዚህ ብናደርገው እንግዲህ 2018 እናንተም ጥሩ ስራ፣ የተሻለ ስራ የምትሰሩበት ጊዜ እንዲሆንላችሁ፣ በተለይ በዚህ በተደራሽነት ሂደት ላይ፣ በዚህ በሀገራዊ ምክክር ጉባኤ ሂደት ላይ ደግሞ እንዲሁ በተሻለ ሁኔታ ሕጉና መመሪያው የሀምኮ በፈቀደላችሁ መሰረት በየጊዜው እየተገኛችሁ ህዝባችንን በማሳወቅ እንድታግዙን በትህትና ጠይቃለሁ። እንግዲህ ይሄ ብቻ ሳይሆን ከወዲሁም አሁን የዚህ entertainment አርቲስቶች፣ ባለቅኔዎች፣ ደራሲያን ሁሉም በዚህ በመግባባት ዙሪያ በጣም ብዙ እየሰሩ ነውና ልክ እናንተም በዚህ ላይ የተለያዩ ፕሮግራሞችን በመቅረጽ ለህዝቦቻችን ተደራሽ እንድትሆኑ በዚህ አጋጣሚ በትህትና ጠይቃለሁ። መልካም 2018 ለሁላችሁ እመኛለሁ። እግዚአብሔር ይስጥልኝ።